ከቤት ኪራይ ጋር በተያያዘ መንግስት አዲስ መረጃ ይፋ አድርጓል። በዚህም መሰረት ቤት ለማከራየት ፈቃድ እንደሚያስፈልግና ከዚህ ጋር በተያያዘ ከማስጠንቀቂያ እስከ ገንዘብ የሚደርስ ቅጣት እየተጣለ መሆኑ ታውቋል። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። ከቤት ኪራይ ጋር በተያያዘ መንግስት በየጊዜው እያወጣው ያለው መመሪያ በተመለከተም ያላችሁን ሀሳብ አካፍሉን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። ከቤት ኪራይ ጋር በተያያዘ መንግስት አዲስ መረጃ ይፋ አድርጓል። በዚህም መሰረት ቤት ለማከራየት ፈቃድ እንደሚያስፈልግና ከዚህ ጋር በተያያዘ ከማስጠንቀቂያ እስከ ገንዘብ የሚደርስ ቅጣት እየተጣለ መሆኑ ታውቋል። ግንባታቸው ያልተጠናቀቀ ጅምር ህንፃዎችን በበጀት እጥረት ምክንያት የግንባታ ስራቸው እንዳይቋረጥ በገደብ በሚሰጥ ፈቃድ ግንባታቸው ሳይስተጓጎል አገልግሎት እንዲሰጡ የሚፈቅድ ደንብና መመሪያ ቢኖርም ከተገቢው የመንግስት ተቋም ፈቃድ ሳይሰጣቸው የኪራይ አገልግሎት ሲሰጡ የተገኙ 251 ህንፃዎች ላይ እርምጃ መውሰዱን የአዲስ አበባ ግንባታ ፈቃድና ቁጥጥር ባለስልጣን አስታውቋል። የባለስልጣኑ ምክትል ዋና ዳይሬክተር ኢንጂነር አበበ እሸቱ ጅምር ህንፃዎች ግንባታቸው ባይጠናቀቅም ተገልጋዮች ላይ ጉዳት በማያስከትል መልኩ ለኪራይ አገልግሎት እንዲውሉ በአዲስ አበባ ከተማ አስተዳደር ውሳኔ መተላለፉን ተናግረዋል። ከውሳኔው በኋላም የደህንነት ችግር እንደሌለባቸው የተረጋገጠ በግንባታ ላይ የሚገኙ ህንፃዎች በየዓመቱ የሚታደስ የመጠቀሚያ ፍቃድ እየተሰጣቸው በኪራይ ገቢ የህንፃውን ግንባታ የሚያጠናቅቁበት እድል ቢመቻችም ያለምንም ፍቃድ በሚያከራዩት ላይ እርምጃ ተወስዷል ብለዋል። አስተዳደራዊ እርምጃ ከተወሰደባቸው 251 ህንፃዎች መካከል 161 ህንፃዎች ማስጠንቀቂያና የገንዘብ መቀጮ ተቀጠው አገልግሎታቸውን እንዲቀጥሉ ስለመደረጉ ተናግረዋል። በጅምር ላይ ለሚገኙ ግንባታቸው ያልተጠናቀቀ ህንፃዎች የመጠቀሚያ ፍቃድ የሚሰጠው በማህበረሰቡ ላይ ጉዳት እንደማያደርስ ከተረጋገጠ በኋላ መሆኑን ኃላፊው ጨምረው ተናግረዋል። ለሁሉም ያልተጠናቀቁ ህንፃዎች የመከራየት ፈቃድ አይሰጥም ያሉት ኢንጂነር አበበ ደንብና መመሪያውን በመተላለፍ ያለ ፈቃድ የሚያከራዩ የህንፃ ባለቤቶች ላይ እርምጃ መወሰዱ እንደሚቀጥል ገልጸዋል። ከወራት በፊት የመኖሪያ ቤት ቁጥጥርና አስተዳደር አዋጅ መውጣቱን ተከትሎ ከኪራይ ጋር በተያያዘ አዳዲስ አካሄዶች መተግበር ጀምረዋል። የአዲስ አበባ ከተማ አስተዳደር ባወጣው መመሪያ መሰረት የሚከራዩ ቤቶችን በቸልተኝነት ያላስመዘገቡት ላይ ቅጣት ይጣልባቸዋል ማለቱ ይታወሳል። ቅጣቱንም በተመለከተ እስከ 3 ወር ውሉን ያላስመዘገበ አከራይ በተለያየ ደረጃ የሚያከራየውን ቤት የኪራይ ዋጋ ሙሉውን ይከፍላል ተብሏል። ከቅጣቱ በተጨማሪ በአስገዳጅ ሁኔታ ወደ ውል እንዲገባም ይደረጋል መባሉ ይታወሳል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉን ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።